الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحابته أجمعين ومن تبعهم بإحسان إلى يوم الدين. أما بعد، أيها الحضورون، السلام عليكم ورحمة الله وبركاته. ኢስላም እንደሚታወቀው የሰላም ምንጭ ነው። እንዲህ ንግግር እንኳ ሲጀመር እንዲሁም ሰዎችና ሰዎች ሲገናኙ የመጀመሪያ እንዲገናኙ መሰረታዊ እሴት የተደረገው ሰላምን ለሌላኛው ሰላም ይውረድብህ፣ ከእኔ ሰላም ነው የምታገኘው፣ እኔ ለአንተ ሰላም ነው የሚያስበው በሚል መሪ ቃል ነው ሰውና ሰው እንኳ ሲገናኝ እንዲገናኝ የሚያደርገው። ስለዚህ ሰላም በጣም important የሆነ አስፈላጊ ጉዳይ ነውና ለሰላም ኢስላም በጣም ይሰብካል። ራሱ ስሙ ኢስላም ነውና الإسلام مشتق من السلام፣ ከሰላም የሚለው ስርወ ቃል የተያዘ ነው። ሰላም ለሁሉም ያስፈልጋል። በአሁን ሰዓት ሰላምን ዋጋውን ለማወቅ የመንን ይጠይቅ፣ ሶሪያን ይጠይቅ፣ ሌሎችንም ሀገሮች። አሁን ሰዓት በሀገራችን እንኳ እየተንገላቱ የምናያቸው ወርቅ የመሰሉ ሰዎች በሌላ ችግር አይደለም በዚህ ችግር ላይ የተዳረጉት። ከኔ ከአንተ አገር በላይ አገራችን ትልቅ ከመሆኑ ጋር ላኪን በሀብትና በምቾት በጣም የተመቸ ሀገር ነበራቸው። እንዳይመስለን በሰላም ነው። በሰላም ላይ ጨዋታ እስላም አይፈቅድም። ኢስላም ሀታ ባለጌ ሲያናግረው እንኳ የመጀመሪያ እርምጃ እንዲወስድ የሚያደርገው ሰላም ብሎ ማለፍን ነው። وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። መሀይሞች ሲያናግሯቸው ያዛኙ ጌታ ልዩ ባሮች ሰላም ብለው ነው የሚያልፉት። ሰላም ነው የሚያስፈልገው ነው የሚሉት። ሰላም ነው የሚያስተምሩት ነው የሚለው አላህ ሱብሓነሁ ወተዓላ በቁርአኑ ውስጥ። ስለዚህ ሰላም በእስላም ውስጥ ትልቅ ነው። ሐቂቃ የእስላም ትልቅነቱን ኢስላም በጣም የሚፈልግ ከመሆኑ የተነሳ፣ ከሚያስተምር በጣም የሚጓጓለት ከመሆኑ የተነሳ፣ እንደምታውቁት ሶላት ስንሰግድ፣ ሶላት በምንሰግድ ጊዜ ሁለት በዙሩ ለምሳሌ የምንቀመጥባቸው ሰዓቶች አሉ። በዛን ሰዓት አይደለም ለኔ፣ አይደለም ለአካባቢ፣ አይደለም ለምድር፣ ለሰማይ ለመሬት ሰላም ዱዓ አድርገን ነው የምንለያየው እኮ። السلام علينا وعلى عباد الله الصالحين፣ ሰላም በእኛ ላይ ይውረድ፣ ደጋግ በሆኑት ባሮቹ ሁሉ ላይ ሰላም ይውረድ ብለን ነው ዱዓ የምናደርገው። ስናሰላምት ራሱ ሰላምታ ካደረግን በኋላ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام። አላህ ሆይ አንተ ሰላም ነህ፣ ሰላም የሚገኘው ታንተ ነው፣ ሰላምን ስጠን ብለን ነው ዱዓ የምናደርገው። ሰላም አስፈላጊ ነው። ሁሉም ዘብ ሊቆምለት ይገባል። ሁሉም ማንኛውም ሰው የሰላም አምባሳደር መሆን መቻል አለበት። ያለ ሰላም ቅድም እንደተባለው ምንም ነገር የለም። ሁሉ ነገር የሚኖረው እንቅልፍ ተንቅልፍ የተለቀ ነገር የለም። ያለ ተምረው የአገር መሪ መሆን አይችሉም። ያለ ሰላም አገር መምራት አይቻልም። ሰላም ወሳኝ ነውና እንደ ኢስላም ሁላችንም ለሰላምን ዘብ እንቁም ነው የምለው እኛ የሙስሊሞች መሪዎች ይህንን ጥሪ እናስተላልፋለን። ሁላችሁም ለሰላም ቁሙ። የሰው ልጅ ነፍስ የተከበረች ናት። አጠር ለማድረግ አላህ በቁርአን የሰውን ነፍስ ትልቅነት ሲነግረን من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا። አንዲትን ነፍስ ያለ ጥፋቷ የገደለ፣ ምንም ሳታጠፋ ነፍስ ሳትገል የገደለ ሰው የዓለምን ነፍስ እንዳጠፋ ነው ሁላችንም ለሰላም እንቁም። ኢስላም ለሙስሊም ብቻ ሳይሆን ኢስላም ላልሆኑ ሰዎች ነው ጠበቃ የሚቆመው፣ ሐቂቃ ማለት ነው። ወላሂ ነቢያችን ዓለይሂ ሰላቱ ወሰላም በይሃቂ በዛ በዘገቡት ሐዲስ بإسناد حسن من آذى ذميا فقد آذاني፣ ሙስሊም ያልሆነ ሰው ያስቸገረ እኔን ያስቸግረዋል። ومن آذاني فقد آذى الله፣ እኔን ያስቸገረ ደግሞ አላህን ያስቸግረዋል፣ ፈጣሪን ያስቸግረዋል። ፈጣሪን ያስቸገረ ደግሞ لعنه الله في الدنيا والآخرة وله عذاب مهين። አላህ በዱንያ በአኺራ ረህመቱ ያባረዋል፣ አሳማሚ ቅጣት፣ አዋራጅ ቅጣት ይገባዋል ነው የሚለው። ስለዚህ ሰላም።